What's good, everybody? ሰላም ሰላም፣ እንዴት ናችሁ? ዛሬም እንደተለመደው ቀውጢና bang በሆነ ቪዲዮ ተመልሰን መጥተናል። ዛሬ በጣም ያበደ ቦታ ነው ይዣችሁ የምሄደው። ያው እንደምታውቁት ስኮትላንድ ነው ያለሁት፣ ኤደንብራ ከተማ። እዚህ ድረስ መጥቼ ደግሞ በጣም the main, the biggest tourist attraction የሆነው የኤደንብራ castle ነው። So እዚህ ተገኝቻለሁ። እንግዲህ ከፊት ለፊቴ እንደምትመለከቱት በጣም ቱሪስቶች መጥተው የሚጎበኙት በጣም የሚገርም landscape ላይ የተቀመጠ ከፊት ለፊት የምትመለከቱት castle ነው። ይሄ castle እንግዲህ ከ900 ዓመት በላይ እድሜን ያስቆጠረ፣ እንደነ ፋሲል ግንብ ማለት ነው በኢትዮጵያ አይነት spot ነው። ውስጥ ገብተን በደንብ ሙሉን እናየዋለን። በጣም የሚገርም place ነው ተብሏል። ትልቅ ተራራ ላይ ነው የተሰራውና ከታች ከከተማ ሆናችሁ በቃ በትልቁ ቢታየው ገዝፎ ይሄኛው part ነው። እና እዚህ ሀገር እንደመጣው እንግዲህ ቀጥታ የመጣሁት ወደ castle ኡ ነው። ከእናንተ ጋር ውስጥ ገብተን በደንብ ሁሉንም እናያለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። Let's get it. Alright፣ እንግዲህ ቤተሰቦች ጉዟችንን ጀምረናል። ወደ ውስጥ እየገባን ነው። ከፊት ለፊት እንግዲህ እንደምትመለከቱት እንዴት አባቱ ነው የሚያምረው! ግን 900 ዓመት is crazy, wow። እንግዲህ ይሄ ቦታ እንደምትመለከቱት በጣም ትልቅ ግብድዬ ተራራ ላይ ነው የተሰራው። Landscape ኡን ነግሬያችኋለሁ። It's insanely ነው build የሆነው። እዩት፣ በስማም፣ እዛ ይታያችኋል ጫፍ ላይ አሮ ነው የሚታይ ከሆነ በየእንትኑ መድፍ አለው። ታውቃላችሁ ምን ያህል protected እንደነበር በሰዓቱ። Imagine የስኮትላንድ king፣ በስመ አብ። This place የሚገርማችሁ ነገር እዚህ ቦታ ላይ ሆናችሁ ሙሉ ሙሉ ኤደንብራ ከተማን ማየት ትችላላችሁ። እና ደግሞ research ሳደርግ actually የስኮትላንድ ዋና ሲመስለኝ ግላስጎ አይመስለኝም፣ ኤደንብራ ነው መሰለኝ። ግን በትልቀት ግላስጎ ከኤደንብራ ይበልጣል። ግን በዚህ castle ምክንያት ይሄ ከተማ ዋና ከተማ የሆነ ይመስለኛል according to Google። እንግዲህ ይኸውላችሁ landscape ኡን እዩት ምን ላይ build እንደተደረገ እና ከተማው ሙሉ ለሙሉ ዙሪያውን ይታያል። ከዚህ ጋር ሆናችሁ በጣም የሚያምር place ነው። I'm already in love። እና ደግሞ 360 እንግዲህ ከተማውን በደንብ ለማየት እንሞክራለን ዞር ዞር እያልን በየቦታው። አሁን ደግሞ በዚህ side insane, insane, man, look፣ ወየው እንዴት ነው የሚያምረው! ሀገርን ሰሯት፣ እግዚአብሔርን ሰሯት። አባቶቻቸው ሰርተው build አድርገውላቸው ሄዱ። እነሱ አሁን እንደ ልባቸው ይኖራሉ። ተራራው ምናምን landscape ኡ ደግሞ በጣም ነው የሚያምረው፣ ግን በደንብ ተጠቀሙበት። To be honest በጣም የሚመች ቦታ ሆኖ አይደለም build ለማድረግ ምናምን፣ ነገር ግን እንዴት build እንዳደረጉበት እዩት። እና ደግሞ 900 ዓመት፣ imagine፣ 900 ዓመት ነው ይሄ የምታዩት ግንብ። ምንድን ግንብ ነው የሚባለው በአማርኛ ምንድን ነው? Castle ግንብ መስል ቤተ መንግስት ነገር። ምን ማድረግ ይቻላል? ማልቀስ ይሻላል አለ ሰውየው። ይሄ place insane ነው man። Build አደራረጉ እኮ ስላልገባችሁ ነው። ልክ እያንዳንዱ ይሄ ተራራው ምናምን እንዴት እንዴት እዚህ ላይ build እንዳደረጉት እዩት። ብቻ እዚህ የነበሩት እንግዲህ ንጉሶች በጣም protected ናቸው። እዩት መድፍ፣ የመድፍ ብዛት በየቦታው፣ ማንም ደፍሮ እዚህ አይመጣም። ጠላት ከላይ ሆኖ imagine ይቀጠቅጡታል። Anyway ድንጋዮቹ ምናምን ነገር ያቸው still እንዳሉ ናቸው። Build የተደረገው እዚህ ተራራ ላይ ነው። በጣም ነው የሚያምረው። ኡፍ፣ በጣም ነው የሚያምረው። በጣም ከምላችሁ በላይ። ይሄ place እንግዲህ ፊልም የምታዩ ሰዎች Game of Thrones especially Game of Thrones ን በጣም I'm a fan of Game of Thrones፣ በጣም የምወደው ተከታታይ ፊልም ነበር እና በቃ literally እንዲህ ነው የተኖረው ድሮ። ፊልሙን ቁጭ አድርገው ነው የሰሩት። Literally, man, እዩት። ለምሳሌ gate ኡ ምናምን በሩን አያችሁ። አሁን እዚህ ጋር አንድ በር አለ፣ በጣም solid የሆነ በር ማለት ነው እዚህ ጋር እንደምትመለከቱት። ከዛ በኋላ ሌላ ደግሞ gate አለ እዚህ ጋር ወደ ታች የሚወርድ ምናምን፣ ልክ እንደ ፊልሙ በቃ ፊልም ላይ ያሉት በሮች ምናምን። Oh my goodness, this place is beautiful.
Let us put these French to bed! Blood for France!
So እንግዲህ እዚህ ጋር ከፊት ለፊቴ እንደምትመለከቱት ኦዲዮ ይሰጣችኋል፣ which is guidance አያስፈልጋችሁም። ራሳችሁ እየሰማችሁ በስልክ ትጎበኛላችሁ ቦታውን ማለት ነው። እንደ old days አስጎብኚ ከፍላችሁ ምናምን ነገር አይደለም፣ በቴክኖሎጂ man። ሀገራችን ላይ ይሄ ነገር መምጣት አለበት። አክሱም፣ ላሊበላ ወይ ደግሞ እንዲህ የፋሲል ግንብ ስንሄድ በእንደዚህ መደረግ አለበት በነገራችን ላይ። Alright፣ እንግዲህ so ስልኩን ተቀብለናል። Actually 3 ፓውንድ ከ50 ትከፍላላችሁ extra ማለት ነው። So በ speaker ነው የሚሰራው። 1 ቁጥር፣ 2 ቁጥር፣ 3 ቁጥር እያላችሁ እየሰማችሁ በዚህ explain ያደርግላችኋል የሚሰማችሁ ከሆነ። Anyway፣ አሁን ያለሁበት ቦታ ደግሞ በቃ the most protected, guarded ትላለ። አቤት this place! በሰዓቱ የነበሩት ንጉሶች ብቻ one thing that I can say በጣም በጣም well protected ነበሩ። ማንም ጠላት ደፍሮ አይመጣም እዚህ place በእርግጠኝነት። Wow! አሁን የከተማውን view ላሳያችሁ በደንብ። እዚህ ጋር መድፎቹ እንደምትመለከቷቸው እዚህ ጋር በቃ አባት ያነዱታል ነው የምልህ። የሆነ ሰው ደፍሮ እዚህ ይምጣ ብቻ ቂጥ ቂጡን ቂጥ ቂጡን ነው የሚሉት። ልክ ኤደንብራ ይላል ከተማው እንግዲህ ይህንን ይመስላል። Wow፣ እያያችሁ ነው ምን ያህል protected እንደሆነ። ይሄ ሁሉ የምትመለከቱት እንግዲህ ለዚህ castle ሲባል guarded ነው። ማንም ወደ ውስጥ መግባት አይችልም። መኪና ምናምን የለም። እንደምትመለከቱት imagine የተቀመጠው እኮ እዚህ ላይ ነው እንትኑ castle ኡ። ብቻ ከተማው እንግዲህ view ይሄንን ይመስላል። በጣም ነው የሚያምረው እና ደግሞ seaside ነው በነገራችን ላይ። ከዛ በኋላ ባህር ነው ምናምን ነገር። በጣም ለከተማ የሚሆን በቃ oh my goodness man። በነገራችን ላይ ያው እንደምታውቁት በጣም ብዙ place ኦችን ዞረናል። አምስተርዳም ሄደናል፣ እነ ጀርመንን አይተናል፣ እነ ፍራንስን አይተናል። በጣም ብዙ ከተሞችን ሄደናል። በየጊዜው ግን አዳዲስ ከተሞችን discover እያደረኩ በመጣው ቁጥር በቃ ፍቅር እየያዘኝ ነው ከከተሞቹ። አሁን ስኮትላንድን በጣም ነው የወደድኩት ከምላችሁ በላይ። የሚገርማችሁ ነገር ቤተሰቦች፣ old old ብቻ የሆኑ የድሮ መድፎች ብቻ አይደለም ያሉት። አሁንም እንግዲህ ዘመኑ ያፈራቸው አዳዲስ አዳዲስ መድፎች ተገጥሞለታል። እንግዲህ ምንድነው ያሉት መሰላችሁ? Every day 1 PM 1 PM ላይ ማለት ነው፣ በዚህ ሀገር 1 ሰዓት ሲሆን መድፍ ይተኮሳል። በየቀኑ መድፍ ይተኮሳል። That's crazy, isn't it crazy? እና እስካሁን እንግዲህ እንደ culture አድርገውት ይዘውት እየተጓዙ ነው ያሉት፣ ይሄ የመድፍ የመተኮሱት ነገር ማለት ነው። እንደምታዩት እዚህ ጋር ከፊት ለፊት ያሉት በጣም ዘመኑ ያፈራቸው እንግዲህ አዳዲስ መድፎች ናቸው። ግን ለጦርነት ሳይሆን የሚጠቀሙት just እንደ culture every day 1 PM 1 PM ላይ መድፍ ያፈነዳሉ። Bomboclaat boom ነው አባ boom ነው። Alright፣ እንግዲህ አሁን ወደ ላይ እንወጣለን። ከጀርባዬ ማአት ቱሪስቶች ነው ያሉት። ከሌላ ሀገር የመጡ ቱሪስቶች በጣም ብዙ ናቸው። በጣም anyway landscape ኡ በጣም ነው የተመቸኝ። I don't know man። እና በጣም የ officer ኦች የምናምን ወታደሮች ምናምን አሉ እዚህ ቦታ ላይ፣ የሌለ ነገር የለም በነገራችን ላይ። አሁን እንግዲህ ወደ ውስጥ እንገባለን፣ ወደ ዋናው ቤተ መንግስቱ። አቀማመጡን እያያችሁት ነው። እንደዚህ እንደዚህ ምናምን ነገር imagine እንግዲህ ድሮ በፈረስ ምናምን ጭክርም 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 ምናምን ኡፍ።
Year of our Lord 1536 bring victory to the Clan MacLeod! MacLeod!
Master ምናምን it's crazy። ከዛ ንጉስ መሆን ደግሞ imagine እስቲ እዚህ ተራራ ላይ ደቅ ብላችሁ የሀገሩን ህዝብ እንዲያርግ እንደዛ አታርግ ምናምን ጦርነት beautiful። Anyway ተራሮቹ እንግዲህ ይኸውላችሁ ተራራው ላይ መገንባቱ ነው እኔ በጣም እያስገረመኝ ያለው። እንደምትመለከቱት ተራራው ላይ መገንባቱ አስገርሞኛል። ለምን እንደሆነ አላውቅም፣ ለምን እንዳስገረመኝ። Maybe ሲመስለኝ ጎግል ላይ ራሱ check ሳደርገው የዓለማችን የመጀመሪያው ቤተ መንግስት ነው ተራራ ላይ የተገነባው ምናምን የሚል ነገር አለ። ብቻ Edinburgh Castle ብላችሁ ጎግል ላይ search ማድረግ ትችላላችሁ። ደከመኝ። አሁን ደግሞ እዚህ ጋር ምን place ነው? Church ነው ማለት ነው ይሄ ቦታ። You can tell church እንደሆነ ምክንያቱም መላእክታን የሚመሳስሉ ነገሮች ግድግዳው ላይ ቀርጸው ሰርተዋል። I don't think ወደ ውስጥ መግባት የሚቻል አይመስለኝም። Anyway በጣም ተራራ ላይ ነው የሰሩት ስላችሁ በቃ ተራራ ላይ ነው የተሰራው ቦታውና በጣም ያደክማል ወደዚህ ወደዛ ማለቱ። ቆይ ወደ ውስጥ አንገባም እንዴ? ምንድን ነው? ውጭ ውጭውን ነው ሰው የሚጎበኙ? አልገባኝም። ሌላው ደግሞ mad የሆነ thing እዚህ place ላይ እንግዲህ መድፎቹ ናቸው በጣም ያስገረሙኝ። ምን ማለት ነው? በጣም እንዴት ምን ያህል protected እንደሆነ ይሄ place፣ በቃ ሙሉን 360 ማለት ነው፣ 360፣ በጀርባም በፊትም በኋላ ምናምን እነዚህ መድፎች ነው ያሉት። Imagine ከዚህ ከሆነ ታነዷለ ነው የምልህ። ልክ በቃ ማንም አይመጣም፣ ማንም አይጠጋም ደፍሮ። እግዚአብሔርን አናቱን ይላጩለታል በመድፍ፣ በቃ ወስዶ ድርግም ነው የሚያደርጉለት ግንባር ግንባሩን። Anyway ይኸውላችሁ ለመቁጠር ራሱ በጣም ይከብዳል ምን ያህል መድፍ እንዳለ እዚህ ቦታ ላይ። ሲመስለኝ በጣም ብዙ enemy ነበራቸው። እኛም ሀገር የእኛ ሀገር። Alright፣ አሁን እንግዲህ አንዱ place ደግሞ ዝም ብለን ዘው ብለን ወደ ውስጥ እንገባለን። ውስጥ ምን ምን እንዳለ check እናደርጋለን። Oh my God፣ እንዴት ነው የሚያምረው በእናታችሁ! ምንድን ነው እዚህ ጋር? ምንድን ነው? ጭራሽ የሚታይ ነገር የለም። ሲያስፈራተ በኢየሱስ ስም ምንድን ነው? እዛ ጋር ግን የሆነ ነገር አለ። እያያችሁ ነው። የሚንቀሳቀስ ነገር አለ እንዴ? What I don't know ምን እንደሆነ ግን እዚህ ጋር "Believe it or not, but over 500 years ago, Black Dinner we held here in David's Tower, a dinner that ended in death." Oh my God. I think ይሄ Game of Thrones ላይ ያለው አይነት ፊልም ነው እንትን ነው መሰለኝ place። እዚህ ቦታ ከ500 ዓመት በፊት የእራት ግብዣ ተደርጎ እራት ግብዣ ያለቀው በሞት ነው ነው የሚለው። Like ተገዳደሉ እርስ በርሳቸው። እኔ የድሮን time በጣም fancy ስለማደርገው እንደዚህ አይነት ነገር በጣም ነው የሚያስገርመኝ። ልክ ድንጋይ ዳቦ ነበር ይባላል ይሄ ዘመን ላይ ድሮ። ያያችሁ ነው እንግዲህ። በጣም የሚያሳዝን ነጭ ልጅ የጦር የቀስት እንትን ይዟል። አባቱ ሊሆን ነው መሰለኝ፣ I don't know, that's kinda soldier ነው የያዘው እንትን ነው ይሄ ቀስት፣ ይሄ መወርወሪያው ምናምን አለ በሰዓቱ የነበረው መሳሪያ ማለት ነው። እንግዲህ ውጊያ ላይ በዚች መስኮት ይተኩስ ነበር። Door to walk። እስቲ እንሂድ ወደ ውስጥ። Oh, is it closed? Okay, there's nothing here. አለቀ። ምንድን ነው ግን ሲያስፈራ በና ወይ ጉድ! ድሮ ደግሞ imagine ምንም አልነበረም መብራት ምናምን፣ ሰው በእሳት ነው የሚጠቀሙት። ቀን ቢሆን ማታ ቢሆን it doesn't matter። እዚህ place ጨለማ ነው ያው በየሰዓቱ። ወደ ታችም አለ ራሱ ዲ ኧረ place ሰቅጣጭ place ነው ወገኖች። Anyway ይቺ place በጣም ተመችታኛለች። በሰዓቱ ያደረጉት የነበረው ልብስ፣ ጫማ፣ ልክ ጉልበታቸው ላይ የሚያደርጉት የነበረው as a protection፣ ልጁ የለበሰው ልብስ ፈልፈላው ምናምን፣ oh my goodness፣ በጣም realistic አድርጎት ነው የሰሩት። ግን more እስኪ more of ይቺን place ላንብባትና በደንብ discover እንትን explain ላድርግላችሁ፣ ምክንያቱም በጣም የሚገርም story ስለሆነ። So እንግዲህ explanation ኑን አነበብኩት ምናምን ነገር። So በ King David ጊዜ ሁለት ወንድማማቾች ነበሩ ለንጉሱ plot twist ሲያደርጉ የነበሩ ሰዎች፣ which is like ሴራ ሲያሰሩ የነበሩ ሰዎች ማለት ነው። So ንጉሱ አወቀባቸው። ከዛ ኑ እራት ልጋብዛችሁ ብሎ በቤተ መንግስቱ ጠራቸው፣ which is ይሄ ቦታ ላይ ማለት ነው። So which is King David ማለት ይሄ ሰውዬ ማለት ነው። ከዛ በኋላ እንግዲህ እዚህ ጋር እንደምትመለከቱት ምግብ እየተበላ በጣም በቃ everything smoothly እየሄደ እያለ አንድ ሰራተኛ የ bull የዚህ ይሄንን ማለት ነው ጭንቅላት ይዞ መጣ። Which is a sign የሆነ ሰው ሊገደል ነው አይነት ነገር ነው፣ መልእክት ነው ከንጉሱ ማለት ነው። ከዛ ሁሉም ደነገጡ ምናምን ነገር። ወዲያው የንጉሱ ወታደሮች ሁለቱን ወንድማማቾች ያዟቸውና ምን አረጓቸው? አንገታቸውን ቀሏቸው። Which is ልክ እንደዚህ እንደ bull ኡ ማለት ነው። That's crazy። እና ይሄ event እንግዲህ የተካሄደው እዚህ ቦታ ላይ ነው ማለት ነው። Which is እዚህ ከታች የምታዩት ቦታ ላይ። በቃ እኔ የድሮ ነገር Vikings ሚል ፊልም አለ፣ Game of Thrones ሚል ፊልም አለ። እንደዚህ old age የሆኑ ፊልሞች በጣም ነው የምወደው። በቃ በጣም ተገርሜ ነው ማይበት ምናምን ነገር እና አሁን እዛ ቦታ ላይ ነው ያለሁት። ገብቷችኋል?
Aye. Angus peas is cool all the time.
እንዴት ነው ጉብኝታችን? እንዴት እየሄደ ነው? ቤተሰቦች ወደዳችሁት? በደንብ እያስጎበኟችሁ ነው። እዚህ ጋር ደግሞ I don't know ምን እንደሆነ ጽሁፉ አያምርም? "To the glory of God and in memory of Scots who fell 1940 1918" ይላል ሲመስለኝ church። Oh my goodness, what the heck! መልአክ ነው። This place eagle አለ ከታች። Oh, architect ትጠላለ ትጠላለ። ይሄ ነገር በነገራችን ላይ የነጮችን ነገር ማጋነን ወይ ደግሞ wow ማለት ምናምን ነገር ሳይሆን በጣም የሚያምር ነገር ነው። ማንም እንዲህ አይሰራም። ገብቷችኋል? ልክ እዚህ ጋር ያለውን አንበሳ፣ እዚህ ጋር ደግሞ በዚህ በኩል ፈረስ ይመስለኛል ያለው። እዚህ ጋር ፈረስ አለ። እያንዳንዱ every detail በቃ ትገረማላችሁ። Every detail ከላይ every detail is crazy። Anyway, ያው እዚህ መቅረጽ አይቻልም። ውስጥ ውስጥ ስትገቡ መቅረጽ ስለማይቻል ወደ ውስጥ ልግባና ምን ምን እንዳለ ወጥቼ ደግሞ explain አደርግላችኋለሁ ቤተሰቦች። Man, this place is tough። እግዚአብሔርን በጣም ነው man እንዴት explain እንደማደርግላችሁ አላውቅም። ውስጥ ይኸውላችሁ የእግዚአብሔር ቃሎች፣ የመጽሐፍ ቅዱስ ቃላቶች ተጽፏል። ዋናው ምንድን ነው? ይሄ building ይቺ ሀገር ከተቆረቆረች ጀምሮ 1000 ዓመትና ከዛ በላይ ለዚህ ሀገር በጦርነት ምክንያት ለተሰዉ ወታደሮች፣ ንጉሶች፣ ሰዎች memory ማስታወሻ ቦታ ነው። ውስጡ በጣም ነው የሚያምረው። የተለያዩ ስሞች፣ ፎቶዎች አሉ። Golden plate ምናምን በቃ በጣም ነው የሚያምረው። እንዴት respect እንዳላቸው ደስ አይልም? ለዚህ ሀገር የተሰዉ ሰዎች እዚህ የሚከበሩበት ቦታ ነው። እኛ ሀገር እንግዲህ ታውቃላችሁ ነብይ በሀገሩ አይከበርም ነው የሚባለው። እኛ ሀገር፣ እዚህ ሀገር ግን ያከብሯቸዋል። በደንብ ነው የሚያከብሯቸው። በጣም ነው የሚያምረው ከምላችሁ በላይ respect ደስ ይላል። ስማቸው በዚህ መዝገብ ላይ ተጽፏል ምናምን ብለው የእግዚአብሔርን ቃል ተጠቅመው ለሀገሩ የተሰዋ ሰው in peace ነው፣ በቃ ከፈጣሪ ዘንድ ጥሩ ቦታ ይሰጠዋል ምናምን ምናምን። በቃ አሁን imagine ቤተሰብ ካሉ እዚህ መጥተው ያጽናናል። ገባችሁ? ደስ ይላል። በቃ it's beautiful። የሀገሩ ሰው ራሱ ሲያይ ለእኛ ሲሉ የተሰዉ ወገኖቻችን እዚህ ውስጥ ነው ያሉት ብለው ትልቅ ነገር ነው። በጣም ትልቅ place ነው። Anyway, ይሄ ቦታ ብቻውን በጣም በጣም ምርጥ place ነው። በጣም I love it. I love this place። ኧረ በስመ አብ፣ እኔ ብቻ አይ ካንት ዌይት ሀገሬ ደግሞ ሄጄ በደንብ የሀገሬን የ tourist destination ቦታዎችን በደንብ discover እስካደርግ በጣም አይ ካንት ዌይት። እነ ላሊበላን፣ እነ ጎንደር ፋሲል ግንብን፣ እነ አክሱምን ሄጄ እያየሁ እንዲህ እስክገረም አይ ካንት ዌይት፣ አይ ካንት ዌይት። እግዚአብሔርን ነው የምላችሁ። Anyway, this place በጣም ያምራል። አሁን ደግሞ እስኪ the other part of the city ሄደን እናያለን። የከተማው ሌላው ገጽታ በዚህ በኩል ምን ይመስላል የሚለው እናያለን። Place ኡ በጣም ያምራል። መድፎቹን ተዋቸው። መድፍ በስመ አብ፣ ሲመስለኝ አንድ ወታደር አንድ መድፍ ነበረው በዛ ጊዜ። ኧረ ላሽ damn man፣ እንዴ ነው እዚህ ነበር መኖር። Jeez, እዩት በእናታችሁ። ኧረ ወይኔ sea side ኡ ይታያችኋል። ግን ከዚህ ጋር ሆናችሁ እዛ ጋር ይኸውላችሁ በቃ ከዛ በኋላ መጨረሻ ምንም የለም፣ sea ነው፣ which is ባህር ነገር ነው ምናምን ነገር። Man, I have no words ስለዚህ ከተማ። በዚህ በኩል ደግሞ የከተማው ገጽታ ይሄንን ይመስላል። ምንድን ነው ዞሬ ዞሬ ግን አንድ ቦታ ነው እያዩ ያሉት። ምን እሺ ነው እንዴ? እግዚአብሔር listen፣ እንደዚህ ሄድኩኛ። አሁን የሌላ የከተማዋን ሌላ ገጽታ ያለው ብዬ ተመልሼ የሚመጣው እዚህ ጋር ነው። እንደዚህ ሄጄ ተመልሼ የሚመጣው እዚህ ጋር፣ እንደዚህ ሄጄ ተመልሼ የሚመጣው እዚህ ጋር። አሁን እንደዚህ ሄዳለሁ። ተመልሼ ይሄንን ካገኘሁት ምትሃት ነው፣ አስማት አለው እንጂ ነገር ጤነኛ አይደለም። Alright, እንግዲህ አሁን ደግሞ የሌላኛውን part ሳላገኘው አልቀርም። በሌላ side እየመጣው ነው። አሁን መጣው መጣውልህ፣ ሌላኛው side የት ና የት አባ ነው ያለው? መጣውልህ። በጣም ትልቅ አይደለም፣ በጣም ግዙፍ ግዙፍ አይደለም። ቤተ መንግስቱ በጣም ትንሽ ነው።
ግን በቃ ጽድት ያለች ቤተ መንግስት፣ ቅመም ቅመም የሆነች ቤተ መንግስት ታውቃላችሁ። እንግዲህ አሁን ደግሞ የሌላኛው the other part፣ የሌላኛውን side እናያለን። የስኮትላንድ city፣ የዌልስ፣ what ምንድን ነው የምቀባጠረው? የኤደንብራ ከተማ ሌላኛው side፣ ሌላኛው part west ይባላል። West፣ okay፣ ይሄ west ነው፣ ያኛው east ነው። Food is best ነው። Anyway, wow, ተደፍቼ ነበር። ዋናው ያ እንዴ፣ ዋናው part አንዴ look man, look, wow ትላለ። እዛ ጋር ግብዳ church አለ። እዛ ጋር rugby ግብዳ ስታዲየም አለ። የሚታያቸው አይመስለኝም። አሪፍ ነው። ብቻ everything ከዚህ ጋር ይታያል። ሙሉ ከተማው literally በቃ ከዛ በኋላ ከተማው አልቋል። በዛኛውም side sea ነው። በዚህ ጋም ተራሮች ነው ያሉት ምናምን ነገር። እንዴት አባቱ ነው የሚያምረው! በእናትህ I love this place በጣም፣ I love it። እዚህ move ሳላደርግ አልቀርም። ወደ ስኮትላንድ ነው መምጣት። ወይኔ ስኮትላንድ is beautiful ማርያምን። Tram ኦቹ፣ train ኦቹ፣ ባሶቹ፣ ታክሲዎቹ፣ everything፣ building ኦቹ it's insanely beautiful። Even ሰዎች የሚኖሩበት ቤት በጣም በሚያምር build አደራረጉ ደስ ይላል። ይሄ የወደቀ የድሃ ቤት ምናምን የለም። So which is everyone is ሀብታም ማለት ነው እዚህ ሀገር እንዳየሁት ከሆነ። ብቻ ይሄንን ይመስላል። በዚህኛው side በጣም ነው የሚያምረው። ይቺ ነው እንዴት ነው በዛ ሰዓት የጠረቧት እንዲህ ክብ አድርገው? እስቲ ንገሩኝ፣ እንዴት ጠረቧት? እስቲ እግዚአብሔርን እስቲ። አዎ ይንቀሳቀሳል። አተ ኦ ይንቀሳቀሳል፣ እግዚአብሔርን ይንቀሳቀሳል። እንዴት አድርገው ክብ አድርገው ጠረቡት የዛኔ? Scottish people በጣም የሚገርሙ ናቸው። በደንብ አድርገው ነው build ያደረጉት። ይሄ ደግሞ ምንድን ነው? እዚህ ውስጥ ምን እንዳለ አላቅም። እስቲ እንግባ ወደ ውስጥ። መድፍ፣ ሌላ መድፍ፣ ሌላ መድፍ። እንዴ እነዚህ ሰዎች ግን ጤነኛ ናቸው? ከመድፍ ጋር በጣም obsession አለባቸው። ትልቅ የሆነ obsession እንዴ! Even ቤት ውስጥ መድፍ አላቸው እንዳለ ዙሪያውን። ቢያንስ ስገምት 200ና ከዛ በላይ መድፍ አለ። እዚች ጥንጥዬ ቤተ መንግስት ላይ 200ና ከዛ በላይ መድፍ አለ። ይሄ ግን ዘመን ዘመን የሰራሽ አይነት ይመስላል። የዛን ጊዜ ይሄ 900 ዓመት በፊት ምናምን የነበረ ሳይሆን you can tell ቅርብ ጊዜ የተሰራ እንደሆነ፣ maybe ምናልባት አንድ 200፣ 100 ዓመትም አይሞላውም። I don't know ግን this gun remained in British service from በ1940 ጀምሮ እስከ 1967። So 1940 ማለት I don't know፣ ቁጠሩት ብቻ በ1940 ነው የተሰራው ይሄኛው መድፍ። So አሁን ደግሞ ሙዚየም ውስጥ ነው ያለነው። እዚህ ቦታ ላይ ጥንት የነበሩ እዚህ ጋር እንደምትመለከቱት ከ1678 ዓመተ ምህረት ጀምሮ የነበረ ደውል ነው። እዛ ጋር ሽጉጥ አለ። በጊዜ ድሮ ይጠቀሙት የነበረው ሽጉጥ፣ መጽሐፋቸው አለ። ሜዳሊያ መሰለኝ እዛ ጋር፣ ኮፍያ ምናምን። እስቲ ሌላ የሚያስገርም ነገር እንፈልግ። የሚያስገርም፣ በነገራችን ላይ ነጭ ያው በትንሹም በትልቁም ነው የሚገረመው። እኛ ግን በጣም የሚያስገርም ነገር ካልሆነ በስተቀር አንገረምም። Anyway እዚህ ጋር ደግሞ ሌሎች ጎራዴዎች። Oh wow፣ አተ ጽሁፍ ምናምን አለው እያየው ነው ጎራዴው ላይ። ሰው ለመግደል እኮ ነው አስቧል። በዚህ አንገት አንገቱን ቆርጦ ቆርጦ ሲጥለው። እዚህ ጋርም ሌሎች መሳሪያዎች አሉ። እስቲ መሳሪያዎች ናቸው ምንድን ናቸው? I don't know። Yeah, ብቻ ሙዚየሙ ይህንን ይመስላል ውስጡ። ይኸውላችሁ ፊልም እንደ ሲኒማ ነገር አለ፣ explain ያደርግላችኋል ሙሉን። እዚህ ጋር የተለያዩ ሜዳሊያዎች አሉ። እዚህ ጋር oh this ጎራዴ በጣም ነው የሚያምረው። እረ በለው ጽሁፉ ምናምን እኮ ነው የሚገርመኝ። ምንድን ነው እንደዚህ አይነት ጽሁፍ ጎራዴ ላይ ሰው ለመግደል? Even suitcase አላት ማስቀመጫ ምናምን ጎራዴዋ። ይመቻቸው። እንደ ጊታር ምናምን ነው። እንግዲህ ይሄ የ Scottish culture የሚለብሱት ልብስ ነው። እቺ የሚነፏት ነገር ምናምን አለቻ። ይሄ ነው የሚነፋው ነገር። የ Scottish ኦች በቃ የሚታወቁት በዚህ ነው። Anyway በዚህ ልብስና በዚህ በሚነፉት ነገር ማለት ነው። እዚህ ጋር እንግዲህ ኡፍ በድሮ ጊዜ የነበሩት ሽጉጦች አያችኋቸው። እንግዲህ ይሄ ሰውዬ ደግሞ አንዱ እንግዲህ የነበረ መሪ ነገር ነው ወይ ጀነራል ነው ምናምን። እዛ ጋር ጠመንጃዎች አሉ። ቆመ ጠብቀኝ ቆመ ጠብቀኝ የሚባለው። እዚህ ጋር ደግሞ ጎራዴዎቹ አሉ። ድሮ ሲጠቀም አሁን በዚህ ጎራዴ የስንት ሰው ነፍስ የጠፋ ይመስላችኋል? ሰው ገድለዋል እኮ። ኧረ በለው ኧረ በለው በዚህ አናቱ ኧረ ጭካኔ በስመ አብ እንዲህ አንተ እዚህ የሌለ ነገር የለም። ኧረ በስመ አብ እያያችሁት ነው። ኧረ creativity ኧረ ላሽ ይቺ ተዋት፣ ይቺ በዚህችኛዋ ተዋት። አይ በዚህ እቃዎች ብዙ ሰው ሞቷል። የብዙ ሰው ነፍስ ጠፍቷል። ኧረ በለው እኔ ያስገረመኝ ግን ይሄ ነው። ይሄ ነገር አዮ ይሄኛውና ይሄኛው ጭንቅላቱን ድልዝ። ኧረ በስመ አብ ወወልድ ወመንፈስ። ኧረ ጭካኔ ኧረ ጭካኔ ኧረ ጭካኔ። እዚህ ጋር ደግሞ ትንሽ ከፍ እያለ መጣ። ስልጣኔ እየገባቸው ሲመጣ ከፍ ያሉ rifle ኦች ምናምኖች በዚህ ሰሩ። ይሄ የዘመኑ አፈራ ፓፓፓፓ ይሄ ከባዱ ነው። SA 80 ይባላል። SA 80 Mark 2 ምናምን sniper ምናምን። እዚህ ጋር ደግሞ ልብሶቻቸው ምናምን አሉ። This place ኡፍ ይቺ ያበደች part ነች። የስንት ሰው ነፍስ ጠፍቷል መሰላችሁ? እዚህ ቦታ ላይ ስንት ታሪክ ተሰርቷል እኮ። እዚህ አሁን የቆምኩበት ቦታ ላይ ስንት ታሪክ ተሰርቷል ወገኖች። Wow wow ብለናል አባቴ። የሚገርም place ነው። በቃ የሚገርም place። በጣም እስካሁን ካየኋቸው ለቱሪዝም በሄድኩባቸው ቦታዎች በቃ ይሄ place በጣም ወድጄዋለሁ። በጣም I don't know ቅጥር ምጥን ያለች ነች። በቃ የሆነ ቤተ መንግስት ነው። በጣም well protected ነው። በቃ like የከተማው ከፍታ ላይ ነው የተሰራው። Come on, come on, jeez በሰዓቱ የነበሩት ንጉሶች እንዴት feel እንደሚያደርጉ imagine። Wow። ግን according to explanation ኣቸው በጣም ብዙ ጦርነቶች ተደርጓል። በጣም ብዙ ሰዎች attack ለማድረግ እዚህ ቦታ ላይ በተደጋጋሚ የሚመጡ ስለነበረ ነው ትልልቅ እና ብዙ መድፎች በዙሪያው የነበሩት ማለት ነው ያሉት። So yeah ስኮትላንድ እንግዲህ የ Scottish ሰዎች በጣም ከወደድኳቸው ነገሮች መካከል አንዱና ዋናው ወታደሮቻቸውን ለሀገራቸው የተሰዉ ወታደሮችን የሚያስታውሱበት ውስጥ መቅረጽ አይቻልም የተባለው ቦታ በጣም it's like 10 out of 10 በቃ መደረግ አለበት። በጣም ያምራል፣ በጣም ያምራል። እንዲህ ይታወሳሉ ጀግኖች፣ አያችሁ፣ በሚያምር ሁኔታ በሚገርም ክብር ማለት ነው። So እንዳያችሁት ነው። በቃ በጣም ትንሽዬ ነች ቤተ መንግስቷ። በጣም ትልቅ ቤተ መንግስት አይደለም። በዚህ ሄዳችሁ ያልቃል። ይቺ ነች በቃ ከጀርባ ምናምን መስሎኝ ነበር፣ ግን that's literally it በቃ that's it። ከተማውን እንግዲህ በዚህም በዛም በዚህም side አይተነዋል። ሙሉ side ኡን አይተነዋል። ጉብኝታችን ይህንን ይመስል ነበረ ማለት ነው። የዚህ ቤተ መንግስት የኤደንብራ Castle ወዳችሁታል ብዬ ተስፋ አረጋለሁ። የተሰማችሁን ሀሳብ አስተያየት comment ላይ ያሳውቁኝ። በቀጣይ ቪዲዮ ደግሞ ከተማ ሄደን downtown city ላይ የኤደንብራ life ምን ይመስላል፣ እስቲ ምን offer ታደርጋለች የሚለውን ከእናንተ ጋር check እናደርጋለን። Like፣ share፣ subscribe ማድረግ እንዳትረሱ። ቀጣይ በሌላ ቪዲዮ እንገናኛለን። ይመቻችሁ። Peace out።